ሰላም፣ እንዴት ናችሁ? መዓዛ ነኝ ከባህሌ ቲዩብ። በዚህ እንግዲህ በአዲሱ ዓመት፣ በኢትዮጵያን አዲሱ ዓመት አልተገናኘንም። እኔ ጋር በጣም ብዙዎቻችሁ የት ጠፋሽ፣ እንዴት ነሽ መዓዛ፣ ምን ሆነሽ ነው ጠፋሽ? እሳ ለበዓል ቡና ታፈይ ነበረ። ሁል ጊዜ ቡና ለበዓል መቼም እንኳን አደረሳችሁ ብዬ ቡናዬን ደርድሬ ሁሌ እንኳን አደረሳችሁ እላችሁ ነበር። አሁን ግን በጣም busy ነበርኩኝ። ለራሴ የሚሆን ቤት ብሰራም ግን ለመቅረጽ በጣም ከባድ ነው። እውነቱን ለመናገር መስከረም ወር ሲመጣ ልጆቻችን ትምህርት የሚጀምሩበት ነው። እቃ መግዛት ይኖራል ለነሱ። በጣም በቃ busy ነበርኩኝ። ምክንያቱ ደግሞ ያው ቤት እየቀየርኩኝ ስለነበረ ነው። ስለዚህ እናንተንም በጣም ሳላመሰግናችሁ አላልፍም። ለምን ቤቴን ለመቀየር ያበረታታኝ አንዱ ትልቁ ነገር ዩቲዩብ ስለሆነ ማለት ነው። ለምን ዩቲዩቤን ገንዘብ ለማግኘት ብቻ ሳይሆን እንደ fun በቃ እንደ መዝናኛም በጣም ነው ደስ የሚለኝ ዩቲዩብ ስሰራ ማለት ነው። ሁሉም ሰው ይሄ የሚለው ነገር ነው። ያንን ደግሞ ምክንያቱን ያደረጋችሁት እናንተ ናችሁ። እናንተ ስለምትመለከቱኝ ስለምታበረታቱኝ ነው። ስለዚህ በዛ ምክንያት ለዩቲዩብ መቼም የሚሆን በጣም የሚመች፣ እኔም ስሰራ እንዲመቸኝ፣ ለእናንተ ለምታዩትም ላይናችሁም ደስ እንዲል ብዬ ቆንጆ kitchen እንዲኖረኝ በማሰብ በቃ ሁሉም አልጥመኝ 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 ሲል ግን የምፈልገው በቃ የምፈልገው ሲሆን አሁን ቆንጆ ዩቲዩብ የምሰራበትና ወደ እናንተ የምመጣበት kitchen አግኝቻለሁ ማለት ነው። Busy ሆንኩኝ 2 ወር፣ 2 ወር ለማለት ይቻላል pack በማድረግ፣ ስራም ስለምሰራ ደግሞ ያው ተቀጥሬ ስለምሰራ ስራ መሄድ አለ፣ አራት ልጆች አሉ። ቪዲዮ መቅረጽ አልተመቸኝም። አንዳንድ ግን እንዳልጠፋ እያልኩኝ አንዳንድ ነገሮች ዝም ብዬ እንትን ስል ነበር ማለት ነው። ሳላመሰግናችሁ ግን አላልፍም። እናንተ ስላያችሁኝ አስተዋጽኦ አላችሁ። እኔ አሁን ላይ ይሄንን ቤት እንዲኖረኝ ትንሽም ቢሆን አስተዋጽኦ አላችሁ። በጣም አመሰግናለሁ ስትመለከቱ ለነበራችሁ። አሁን unpack ማድረጉ ደግሞ እቤት ከገባችሁ በኋላ የመጣውን እቃ ማስተካከሉ ሌላ ትልቅ ስራ ነው። ግን ሳስበው ለምን ሳጸዳ በቃ አንዳንድ ጊዜ ሰዎች አሁን እኔ ሲያጸዱ እኔ ምነሳሳለሁ እና ሳጸዳ ምን ስል ምናምን ለምን በቃ አሁን ቪዲዮ አልሰራም፣ ትንሽ ተረጋግቻለሁ። ቢያንስ ይሄኛው ገብቼ እቃው ጋራጅ ውስጥ ከተቆለለ የሆነ የሆነ ቦታ ካረፈ በኋላ ቀስ እያልኩኝ መስራት ስለምችል ወደ እናንተ መጥቻለሁ ማለት ነው። አሁን basement ላይ ነው ያለሁት። Basement ነው ያለሁት። በቃ እቃዎችን የሆነ የሆነ ቦታ ቢያንስ እያስቀመጥኩ ነው። ዩቲዩብ እየሰራሁ ደግሞ አብረን እያጸዳንም ምግባችንንም እየሰራን እኔ ደግሞ ከአራት ልጆች ጋር ስራ እየሰራሁ ትጠይቁኛላችሁ። ብዙ ሰው ጊዜ ስራ እየሰራሽ፣ ዩቲዩብ እየሰራሽ፣ አራት ልጆች አሉሽ እንዴት ነው እያላችሁ እና እሱንም እኔ እንዴት እንደማጣጥመው ሳልነጫነጭ ደስተኛ ሆኜ ልጆቼን ቤተሰቤን ደስተኛ አድርጌ እንዴት እንደምኖር ያው የኔን አሳያችኋለሁ ማለት ነው።
ስለዚህ ያው ወደ ኋላ ብልም አንዳንድ comment ኦች ላይ አንዳንድ ሰዎች ያው ቀለድ አድርገው ሲሄዱ "ምነው ጠፋሽ መአዚ፣ ምግብ ሀሳብ አለቀ እንዴ፣ አለቀብሽ እንዴ?" ምናምን፣ እውነታቸውን ነው። ያው እንደዛ ያሉኛሉ፣ ግን አይደለም፣ ወደኋላ ስለኔ ተንደርድሬ ለመምጣት ነው። ሁል ጊዜ ይሄን ሁል ጊዜ ነው የምናገረው። ስለዚህ አሁን በአዲስ kitchen፣ በአዲስ መንፈስ፣ በአዲስ ዓመት አብረን እንቀጥላለን። ያው ብዙ ሙሉን ደስተኛ ባንሆንም አገራችንን ደግሞ እግዚአብሔር ይርዳን፣ ሰላም ያደርግልን። ግን ደግሞ ያው መኖር ግድ ስለሆነ ሁላችንም ይሄ የማይዋሽ ነገር ነው። ሙሉ ደስተኛ ባንሆንም እኔም እንደናንተ ብዙ መስዋዕት እያረኩት ያለሁት ነገር አለ፣ ጭንቀት አለ፣ እስከ ብዙ ነገር አለ። ግን እየኖርን ነው፣ እየሰራን ነው፣ እየበላን ነው፣ እየጠጣን ነው። ይሄ እውነታ ነው። እግዚአብሔር አገራችንን ሰላም እንዲያደርግልን እየተመኘሁኝ እናንተም የሰላም ጊዜ የጤና ጊዜ እንዲያደርግላችሁ እየተመኘሁኝ ወደ ዩቲዩብ አሁን በደንብ ተመልሻለሁኝ። የት ጠፋሽ ላላችሁኝ በጣም አመሰግናለሁ። ቀንጨብ ቀንጨብ አድርጌ አንዳንድ ነገር አሳያችኋለሁ። መልካም ጊዜ። ቻው።